ሰላም ለእናንተ ይሁን እህቶች ወንድሞች። ዛሬ ደግሞ ከባለቤቴ ጋር በፊታችሁ አለን ልናገለግላችሁ አንድ መዝሙር ልጋብዛችሁ ነው ዛሬ የገባሁት ከእሱ ጋር። እሱም መዝሙሩ ስለ እግዚአብሔር መልካምነት ነው። መጽሐፍ ቅዱስ ሲናገር ናሆም ላይ፣ ትንቢተ ናሆም ምዕራፍ 1:7 ላይ እንዲህ ይላል፣ እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው፣ በእርሱም ደግሞ የሚታመኑትን ያውቃል ይላል። ሃሌሉያ። ስለዚህ እግዚአብሔር አንድ ነገር ልላችሁ ፈልጋለሁ። ይሄንን መዝሙር ስሰራ በእርግጥ በህይወቴ ላይ የእግዚአብሔርን መልካምነት አይቻለሁ፣ በቤቴ ላይ፣ በእኔ ላይ። ስለዚህ ከመዝሙር ያለፈ ዛሬ ብዙዎቻችን የተጨነቅንበት ጊዜ ነው ያለው ነገር የሚሰማው አስደስትም። በዚህ ሁሉ ግን አንድ ነገር ልነግራችሁ እወዳለሁ። እግዚአብሔር መልካም ነው። መልካም ደግሞ ብቻም ሳይሆን መሸሸጊያ ነው። ለምን መዝሙረ ዳዊት 91 ላይ ሲናገር በልዑል መጠጊያ የሚኖር ሁሉን በሚችል ጥላ ውስጥ ያድራል ነው የሚለው። ስለዚህ በሱ ጥላ ተሸሽገን ይህን ዘመን እናልፈዋለን። አሜን። በሱ ጥላ ውስጥ ተሸሽገን ይህን ዘመን እመኑኝ እናልፈዋለን። ከኛ የሚጠበቀው እሱን በማመን መቆየት፣ እሱን በማመን በምስጋና በፊቱ መሆን ነው። አሜን። ስለዚህ እግዚአብሔርን መልካምነት በነገራችን ላይ ባለንበት ቦታ ላይ ቤት ዘግተን ተቀምጠን ቢሆን ባለንበት ቦታ ላይ የእግዚአብሔርን መልካምነት እናወጃለን። ምንም አይነት ኮሮና ቫይረስም ምንም ቢገንም እንኳን ገናናው ኢየሱስ ከሱ ይበልጣል። አሜን። ስለ ኢየሱስ እንሰብካለን። ሊሰበክለት የሚገባው ኢየሱስ ነው። የእግዚአብሔር መልካምነት ተወርቶ አያልቅም። አሜን። ስለዚህ እግዚአብሔር መልካም ነው። እህቴ ተጨንቀሽ ላለሽ፣ ነገ ምን ሆናለሁ፣ ነገ እንዴት ሆናለሁ ላለች ነፍስ ዛሬ በዚህ መዝሙር እግዚአብሔር ፈውስ ያሳልፋል። አሜን። ምክንያቱም ይሄ መዝሙር በህይወታችን በአንድ ወቅት ስራን ሰርቶ አልፏል እና እመኚኝ እግዚአብሔር መልካም ነው። እመነኝ እግዚአብሔር መልካም ነው። በመከራም ቀን ደግሞ መሸሸጊያ ነው። በእርሱ ደግሞ የሚታመኑትን ያውቃል። ሃሌሉያ። ስለዚህ መዝሙሩን አብረን እንዘምራለን። ከዛ በመቀጠል ደግሞ ከባለቤቴ ጋር ቃል share ያደርገናል።
ነገር ሲጨላልም ነፍሴን ስትጨነቅ ተስፋ ያረኩት ሰው ካጠገቤ ሲርቅ በእጆቹ መዳፍ ላይ ጌታዬ ሲቀርጸኝ ላይጥለኝ ላይተወኝ ለካ ኪዳን አለ።
ሃሌሉያ። ሃሌሉያ። አሜን፣ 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 አሜን።
በልዑል መጠጊያ ሁሌ እኖራለሁ፣ በሰላሙ አምላክ ጥላ ውስጥ አድራለሁ። መሸሸጊያዬ ነው እታመነዋለሁ።
ሃሌሉያ።
እግሮቼ ከውድቀት ሲያድን አይቻለሁ። እግዚአብሔር መልካም ነው፣ መልካም ነው፣ መልካም ነው። በመከራም ቀን መሸሸጊያዬ ነው።
ሃሌሉያ።
እግዚአብሔር መልካም ነው፣ መልካም ነው፣ መልካም ነው። በመከራም ቀን መሸሸጊያዬ ነው። ነገር ሲጨላልም ነፍሴም ስትጨነቅ ተስፋ ያረኩት ሰው ካጠገቤ ሲርቅ በእጆቹ መዳፍ ላይ ጌታዬ ሲቀርጸኝ ላይጥለኝ ላይተወኝ ለካ ኪዳን አለ። ሃሌሉያ። አሁንም እንዘምረዋለን። አሜን። እግዚአብሔር ላይጥለን ላይተወን በእጁ ላይ አለን። ሃሌሉያ።
እግዚአብሔር መልካም ነው። አሜን።
ሃሌሉያ። እግዚአብሔር መኖሪያችን ነው።
እያስተዋለን እንዘምረዋለን።
አሜን።
Yes, Lord.
ሃሌሉያ።
እግዚአብሔር ብቻ መልካም ነው። ሃሌሉያ። መሸሸጊያም ነው። ሃሌሉያ። እቤታችን ላይ ስለሆነ ነው የምንዘምረው። Information አይደለም የምናወራችሁ። በአይናችን ያየነው፣ በእጃችን የዳሰስነው የእግዚአብሔር ታላቅነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ሃሌሉያ።
እግዚአብሔር መልካም ነው፣ መልካም ነው፣ መልካም ነው። በመከራም ቀን መሸሸጊያዬ ነው። እግዚአብሔር መልካም ነው፣ መልካም ነው፣ መልካም ነው። በመከራም ቀን መሸሸጊያዬ ነው።
እሰይ፣ የእግዚአብሔር መንፈስ።
ነገር ሲጨላልም ነፍሴም ስትጨነቅ ተስፋ ያረኩት ሰው ካጠገቤ ሲርቅ፣ በእጆቹ መዳፍ ላይ ጌታዬ ሲቀርጸኝ፣ ላይጥለኝ ላይተወኝ ለካስ ኪዳን አለኝ።
ሃሌሉያ። ኪዳን የገባልን አምላክ አለን። ሃሌሉያ። ላይጥለን ላይተወን በዘላለም ክንዶች ይዞናል። አሜን።
መልካም ነው፣ መልካም ነው፣ መልካም ነው።
ትላንትን አልፌ ዛሬ ደርሻለሁ። ለነገ አልጨነቅ ለምን አስባለሁ?
ሃሌሉያ።
ለነገ ክፋቱ ይበቃዋልና እኔም አልጨነቅ ኢየሱስ አለና።
አሜን። ሃሌሉያ።
እግዚአብሔር መልካም ነው፣ መልካም ነው፣ መልካም ነው። በመከራም ቀን መሸሸጊያዬ ነው። እግዚአብሔር መልካም ነው፣ መልካም ነው፣ መልካም ነው። በመከራም ቀን መሸሸጊያዬ ነው። ነገር ሲጨላልም ነፍሴም ስትጨነቅ ተስፋ ያረኩት ሰው ካጠገቤ ሲርቅ፣ በእጆቹ መዳፍ ላይ ጌታዬ ሲቀርጸኝ፣ ላይጥለኝ ላይተወኝ ለካ ኪዳን አለኝ።
ሃሌሉያ። ኪዳን ይታስባል፣ ያስባል ኪዳኑን እግዚአብሔር፣ ሰው አይደለም እግዚአብሔር። ሃሌሉያ፣ ሃሌሉያ። ኢየሱስ ሃሌሉያ፣ ስምህ ይባረክ።
በልዑል መጠጊያው
እኖራለሁ፣
በሰላሙ አምላክ ጥላ ውስጥ አድራለሁ። መሸሸጊያዬ ነው እታመነዋለሁ፣ እግሮቼን ከውድቀት ሲያድን አይቻለሁ።
አልፈሽ አትሰጭም። ሃሌሉያ።
መልካም ነው፣ መልካም ነው፣ መልካም ነው። ሃሌሉያ። በመከራም ቀን መሸሸጊያዬ ነው። እግዚአብሔር መልካም ነው፣ መልካም ነው፣ መልካም ነው። በመከራም ቀን መሸሸጊያዬ ነው።
አሜን፣ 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 አሜን።
ነገር
ሲጨላለም
ነፍሴም ስትጨነቅ ተስፋ ያረኩት ሰው
ኦ ኢየሱስ፣ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን።
አሜን።
ሃሌሉያ።
አሜን።
እግዚአብሔር መልካም ነው። አሜን።
አሜን።
ጊዜያችን ለእግዚአብሔርና ለእግዚአብሔር መንፈስ አደራ አሳልፈን ሰጠን።
አሜን።
መንፈስ ቅዱስ አስተምረን።
አሜን።
የሚያስተምረው ቃልህ ነው። እኛ ምንም ነን፣ አንተ ግን ከፍ ልትል እኛ ዝቅ ልንል ይገባልና እግዚአብሔር ሆይ ጊዜውን ሁሉ ለአንተ አሳልፈን ሰጠን።
አሜን።
ክብሩን ሁሉ አንተ ውሰድ።
አሜን።
እግዚአብሔር ሆይ ዛሬ በዚህ ሚዲያ ላይ ስለ አንድ ሰው እግዚአብሔር ሆይ እጸልያለሁ። እግዚአብሔር ሆይ ወደ ቤትህ መጨመር እንዲሆን፣ በቤትህ ደግሞ ያሉ መጽናት እንዲሆንላቸው፣ መበርታት እንዲሆንላቸው፣ በመከራ ቀን መሸሸጊያ እንዲሆንላቸው እግዚአብሔር ሆይ እንዲበረቱ ጸልያለሁ።
አሜን።
ስለዚህ ቀብቶ ያለውን ጊዜና ሰዓት ሁሉ ለአንተ ሰጠው። ቃልህን አስተምረን።
አሜን።
በናዝሬቱ ጌታ በኢየሱስ ስም አሜን።
አሜን።
ሃሌሉያ።
አሜን።
እግዚአብሔር መልካም አምላክ ነው። አሜን።
አሜን።
ልናገለግላችሁ በፊታችሁ ቀርበናል። እንግዲህ ይህ ዝማሬ የማን እንደሆነ ታውቃላችሁ ብዬ አስባለሁ። ለማታውቁ ደግሞ ያው የውዷ ባለቤቴ ዝማሬ ነው። ካልሰማችሁት በደንብ ስሙት። ምክንያት አላት የዘመረችበት፣ ምክንያት አለን የተዘመረበት። እግዚአብሔር በደንብ አድርጎ በቤታችን የሰራው ተጨባጭ የሆነ ታምር አለ። ቀስ እያልን ወደፊት እናቀርበዋለን። ምክንያቱም እግዚአብሔር አሁን information ሳይሆን የምንሰጣቸው እውነት ነው የምንሰጣቸው።
አሜን።
የቀመስነውን፣ ያየነውን፣ የዳሰስነውን የእግዚአብሔር መንፈስ፣ የእግዚአብሔር መልካምነት አሁን እናውጃለን። እናንተ ላይ ይሆናል፣ እናንተም ጋር በእምነት ይሆናል።
አሜን።
ሃሌሉያ።
አሜን።
አምኖ ለሚቀበለው፣ አምኖ ለሚወስደው፣ እኔን ሳይሆን የእግዚአብሔርን ቃል ለሚወስድ ሰው እሱ እግዚአብሔር በዘመኑ ላይ መልካም ያደርግለታል።
አሜን።
ሃሌሉያ። እግዚአብሔር መልካም ነው። አሜን።
አሜን።
መልካም ነው ሲባል ቋንቋ ስላለን ብቻ እንጂ ከዛ ያለፈ ነው። እግዚአብሔርን ከሰዎች ቋንቋ ጋር እናወዳድረውም። አሜን አሜን። እግዚአብሔር መልካም ነው ሲባል ቋንቋ ስለሚያጥረን በቃ መልካም ነው።
አሜን።
ግን አንድ ነገር ልንገራችሁ ስለ እግዚአብሔር መልካምነት።
አሜን።
የእግዚአብሔር መልካምነት ታውቃላችሁ? ብዙ ጊዜ ሰው በጣም አጠገባችሁ የሚቆመው ወይም በጣም የሚቀርባችሁ መልካም ስትሆኑ ነው።
አሜን።
እየሰማችሁኝ ነው? ሰው አጠገባችሁ የሚመጣው ሲኖራችሁ፣ ስም ሲኖራችሁ፣ ዝና ሲኖራችሁ፣ ብር ሲኖራችሁ፣ እውቀት ሲኖራችሁ፣ ለሰውየው ስትጠቅሙት ሰውየው ወደ እናንተ ይመጣል። ሃሌሉያ። ለእግዚአብሔር ግን የእግዚአብሔርን መልካምነት ግን ልዩ የሚያደርገው ምን እንደሆነ ታውቃላችሁ? በተቸገራችሁ ቀን እሱ አጠገባችሁ ነው።
አሜን።
በዚህ ሰዓት፣ በተጨነቅሽ ሰዓት፣ ሰው በሌለበት ሰዓት፣ ሰው በማይደርስበት ሁኔታ አጠገብሽ ማንም እናት ብትኝ፣ ገንዘብሽ ብትኝ፣ ሁኔታ ብትኝ በማይመጣበት ሰዓት ላይ የሚመጣው ኢየሱስ ነው።
አሜን።
እሱ ይመጣል።
አሜን።
ምክንያቱም መልካም ነው። ሃሌሉያ።
አሜን።
ያን መልካም የሆነበት ነገር ስለሰጠነው አይደለም፣ ስላገዝነው አይደለም፣ ብር ስለሰጠነው አይደለም። በእንዲሁ እግዚአብሔር መልካም ነው። ሃሌሉያ።
አሜን።
ባህሪው መልካም ነው።
እውነት ነው።
እግዚአብሔር የማይለዋወጥ መልካምነት አለው። ሃሌሉያ።
አሜን።
በኃጢአት ውስጥ እንኳን ብትሆኚ እግዚአብሔር ላንቺ መልካም ነው።
አሜን።
አንቺን ለመመለስ እጆቹን አሁንም ይጠራሻል፣ በፉጨት ህዝቡን ይጠራል እንጂ እግዚአብሔር መልካምነቱ አይለወጥም።
Yes. አሜን።
እስቲ መልካምነቱ አይለወጥም በሉ። ሃሌሉያ።
አሜን።
የእግዚአብሔር መልካምነት አይለወጥም።
አሜን።
በብዙ ጭንቀት ያላችሁ ሰዎች፣ በብዙ ሁኔታ ውስጥ ያላችሁ ሰዎች ብትኖሩ፣ እግዚአብሔር ተለወጠብኝ የምትሉ ሰዎች ብትኖሩ፣ እግዚአብሔር አይለወጥም።
አሜን።
እግዚአብሔር ትላንትና፣ ኢየሱስ ትላንትናም ዛሬም እስከ ዘላለም ያው ነው።
አሜን።
ሃሌሉያ።
አሜን።
ስለዚህ እግዚአብሔር መልካም ነው። አሜን።
አሜን።
ከቻላችሁ ጩሁና እግዚአብሔር መልካም ነው በሉ።
እግዚአብሔር መልካም ነው።
ምክንያቱም ለመሰላችሁ መልካምነቱን የማይወድ ጠላት አለ፣ እንድታጉረመርም የሚያደርግ። መልካም አይደለም እግዚአብሔር፣ ትቶሻል እግዚአብሔር፣ ረስቶሻል እግዚአብሔር፣ አይሽም እግዚአብሔር የሚል ጠላት ስላለ ነው። ስለዚህ ነው እኔና ቤቴ የዘመርነው እግዚአብሔር መልካም ነው፣ መልካም ነው በመከራ ቀን።
መሸሸጊያ ነው።
ሃሌሉያ።
አሜን።
በምን ቀን?
በመከራ ቀን።
በመከራ ቀን።
አሜን።
በምድር ላይ ዛሬ በዚህ ሰዓት ብዙ ጭንቅ አለ። የትም ቦታ ብትሄዱ መከራ ነው። ኢትዮጵያ ብትገቡ፣ አሉ የሚባሉት ሀገሮች ብትገቡ፣ አሜሪካ ብትገቡ መከራ ነው።
መሸሸጊያ ይሆናል።
ዛሬ ጭንቅ አለ። ሃሌሉያ።
መሸሸጊያ ኢየሱስ ብቻ ነው።
ምድርን እያናወጣት ያለ አንድ ነገር አለ፣ ለሁሉም የተገለጠ ነው። እግዚአብሔር ግን በመከራ ቀን መሸሸጊያ ነው።
መሸሸጊያ ነው።
ሃሌሉያ።
አሜን።
እግዚአብሔር በመከራ ቀን መሸሸጊያ ነው።
አሜን። ሃሌሉያ። አሜን።
ጥሎ አይሄድም እግዚአብሔር።
አሜን።
ባህሪው ነው፣ አይለወጥም እግዚአብሔር። ሃሌሉያ።
አሜን።
ይሄንን ክፉ ሊወስድባችሁ፣ ይሄንን ሰይጣን ሊወስድባችሁ በጭንቀት በፍርሃት ወደ ውስጣችሁ ይገባል። እጅ እንዳትሰጡ እህቶቼ፣ እግዚአብሔር ሁልጊዜ መልካም ነው።
አሜን።
ይሄንን ከያዛችሁልኝ በቂ ነው። ዛሬ የእግዚአብሔርን መልካምነት በጥቂቱ ለማየት እንሞክራለን። ታውቃላችሁ እግዚአብሔር አንድ በሰው ልጆች ታሪክ ላይ የእግዚአብሔር ቃል መልካምነቱ ተለዋውጦ አያውቅም። ዘፍጥረት ምዕራፍ 1 ላይ 3 ላይ ሄዳችሁ ስትመለከቱ ውድቀት ሆነ አይደል? ከውድቀት በፊት እግዚአብሔርና ሰው በጣም የሚዋደዱ፣ በጣም የሚግባቡ፣ በጣም የሚፋቀሩ፣ አብሮ እግዚአብሔር ወርዶ አብሮት walk የሚያደርግበት season ነበረ። ያ season ጠላት ገባና ሃሌሉያ ያንን season ጠላት ገብቶ አበላሸው። ታሪኩን አልደግሙም፣ ታውቁታላችሁ። ያንን ካበላሸው በኋላ ግን የእግዚአብሔር መልካምነት ግን አሁንም ከሰው ላይ ስላላበቃ ድጋሚ የሰው ልጆችን ለማዳን ኢየሱስ የሚባል ኢየሱስን አዘጋጀ። ለሰው ልጅ ውድቀቱን ረስቶ፣ የበደለውን ረስቶ፣ ኃጢአቱን ረስቶ እግዚአብሔር እንደገና ወደ ሰው ልጆች መጣ። ዘፍጥረት ምዕራፍ 3 ላይ ነው የምነግራችሁ። ሁለተኛው እግዚአብሔር መልካምነት ደግሞ ስትመለከቱት ዘፍጥረት ምዕራፍ 7 ላይ ቁጥር 1 ከ1 ጀምሮ ስትመለከቱ የኖህን ታሪክ ታውቋላችሁ። ዛሬ ስለ ኖህ ታሪክ ነው ትንሽ የምነግራችሁ። ሁልጊዜም የእግዚአብሔር መልካምነት ተቋርጦ አያውቅም።
አሜን።
ዘፍጥረት 3 ላይ እንዳልኳችሁ በበደል ሰው ካመፀ በኋላ፣ ሰው ከወደቀ በኋላ፣ ሰው ከሄደ በኋላ፣ ሰው ከካደው በኋላ፣ እግዚአብሔርን በሰይጣን ተታሎ እግዚአብሔርን ከተወ በኋላ ሰው እግዚአብሔር ግን መልካም ስለሆነ ድጋሚ ወደ ሰው ልጆች መጣ። ሃሌሉያ!
አሜን።
ፍቅሩ አይለወጥም እህቴ።
አሜን።
እግዚአብሔር መልካምነቱ አይለወጥም ወንድሜ፣ በምንም አይለወጥም።
አሜን።
እመነኝ።
አሜን።
ኮሮና ዛሬ ነው የመጣው። እግዚአብሔር ግን ለዘላለም መልካም ነው። ሃሌሉያ!
አሜን።
ከጥንት ጀምሮ እግዚአብሔር መልካም ነው።
አሜን።
ስለዚህ የሰውን ውድቀት ሰው ካጠፋ በኋላ እንኳን ዳግመኛ የፈለገው እግዚአብሔር ነው፣ መልካም ስለሆነ ማለት ነው። ምዕራፍ 7 ላይ ዘፍጥረት ላይ ሄዳችሁ ስታዩ ኖህ የሚባል ሰው ታገኛላችሁ።
ስለዚህ ሰው አንድ ቃል ላንብብላችሁ። እንዲህ ይላል። እግዚአብሔር ኖህን እንዲህ አለው፣ በዚህ ትውልድ መካከል አንተ ጻድቅ ሆነህ አግኝቼሃለሁ። ቤተሰብህ በሙሉ ይዘህ ወደ መርከብ ግባ። Wow! ምን ሆነህ አግኝቼሃለሁ? ጻድቅ ሆነህ አግኝቼሃለሁ። መልካም ሆነህ አግኝቼሃለሁ። ስለዚህ ምዕራፍ 6 ላይ ሄዳችሁ ስትመለከቱ የሰው ልጆች አመፃ በበዛ ጊዜ እግዚአብሔር ተጸጸተ ሰውን መፍጠሩን የሚለውን ታገኛላችሁ። ስለዚህ ምን አዘጋጀ? መርከብ አዘጋጀና ለወዳጁ ለኖህ ነገረው። አንተና ቤተሰቦችህ በኖህ ምክንያት ከጥፋት ውሃ ቤተሰቦቹ ሲጠበቁ ታያላችሁ። ዛሬ እግዚአብሔር አንድ ሰው ይፈልጋል። እህቴ ነብይ እንትናን አትጠብቂ፣ ፓስተር እንትናን አትጠብቅ ወንድሜ። እግዚአብሔር አንድ ሰው ይፈልጋል። እመኝኝ፣ በደንብ እመኝኝ። በደንብ ነው የምናገረው። ሁሉን ነገር ለተወሰኑ ሰዎች ጥለን ቁጭ ብለናል ክርስቲያኖች። እመኝኝ፣ ኖህ በእግዚአብሔር ፊት እንዲህ ያደረገ መንገዱን አካሄዱን በእግዚአብሔር ፊት አደረገ ተብሎ ተጽፏል። ቁጥር 6 ምዕራፍ 6 ቁጥር 9 ላይ አካሄዱን በእግዚአብሔር ያደረገ አንድ ሰው እግዚአብሔር ይፈልጋል። አካሄዱ እንደዚህም ኢሳይያስ ላይ ስትሄዱ ሰው እፈልጋለሁኝ አለ እግዚአብሔር። ሰው የለም አለ። የሁሉ ሰው እያለ ሰው የለም። ዳዊትንም ምሳሌ ብትወስዱት አሉ የሚባሉ ሰዎች ከተደረደሩ በኋላ አባቱ እንኳን ረስቶት እግዚአብሔር ግን በረኝነት አንድ ሰው አስቀምጦ ነበር። ሕፃን ልጅ ብላቴና፣ ንጉሥ አይደለም፣ ያልተማረ በግ እረኛ አስቀምጦ ነው። መኝኝ በዚህ ዘመንም እግዚአብሔር ፊት አካሄዱን ያደረገ አንድ ሰው እግዚአብሔር ይፈልጋል። ምን አይነት ሰው? የግዴታ እናንተም ይኸውላችሁ ሰው አሁን እኛ ክርስቲያኖች ነገራችንን በነቢያቶች ላይ ጥለናል፣ በአንዳንድ አገልጋዮች ላይ ጥለናል፣ በአንዳንድ ፓስተሮች ላይ ጥለን እኛ ቁጭ ብለናል። እግዚአብሔር የሚፈልገው እንዲህ ነው። በደንብ አርግጬ አስረግጬ ልንገራችሁ። አካሄዱን በእግዚአብሔር ፊት ያደረገ አንድ ሰው እግዚአብሔር ይፈልጋል። እህቴ ወደ አዘጋጀሁት ነገር ስመጣ እግዚአብሔር በምድር ላይ ሲፈልግ ኖህን ጻድቅ እንደሆነ አገኘ፣ ተመለከተና መርከብ አዘጋጃል። ይኸውላችሁ አሁንም በጥፋት በጭንቅ ጊዜ በመከራ ጊዜ ማን ነው የመጣው? እግዚአብሔር አሁንም ጨክኖ ስላልጨከነ፣ አሁንም መልካም ስለሆነ፣ አሁንም በጎ አባት ስለሆነ ሊያጠፋት ይቺ ምድር ባሰበ ጊዜ እንኳን አንድ መፍትሄ አስቦ ነው ያጠፋት። አንድ መርከብ አዘጋጀ፣ አንዲት ነገር አዘጋጀ። ምን ትባላለች? ኖህ መርከብ አዘጋጅ ተባለ። ኖህ እግዚአብሔር ዓለምን በውሃ ሊያጠፋ ስለሆነ ታውቃላችሁ፣ አንዳንድ ጊዜ እግዚአብሔር ራሱ የተቆጣበት ስፍራ ነው። ይሄ ራሱ ዓለምን በውሃ ያጠፋበት ቦታ ነው። ያስደነግጣል። እግዚአብሔር ለዓላማው ጨካኝ ነው፣ ለፈቃዱ ጨካኝ ነው። እግዚአብሔር ልንመለስ ይገባናል፣ ልንስተካከል ይገባናል። እግዚአብሔር አሁን ተሟሙቆ በተቀመጠ ትውልድ አይደለም ደስ የሚለው፣ አካሄዱን በእግዚአብሔር ባደረገ ትውልድ እግዚአብሔር ደስ ይለዋል። ሃሌሉያ! አካሄዱን ያደረገ ሰው ነው እግዚአብሔር የሚፈልገው። ስለዚህ ይህንን ሰው ፈለገና መርከብ አዘጋጀ። ይሄ ሰውዬ በጣም የሚገርመኝ መርከቧን ሲያዘጋጅ ውሃ የለም፣ ውቅያኖስ የለም፣ ባጠገቡ ምንም ነገር የለም። ልክ እንዳሁኑ ዘመን ላይ ኢየሱስ ሲሰበክ ልክ እንደማይቀበሉት ልክ እንደዚሁ ልክ እንደዚህ season ያፌዙበታል፣ ይቀልዱበታል፣ ይስቁበታል። ሞኝ ነው እንዴ? ጅል ነው እንዴ? Foolish ነው እንዴ ይላሉ። አንድ መልእክት ላስተላልፍ ስለፈለግኩኝ ነው ይሄን ቃል የምናገረው። እግዚአብሔር ግን ኖህን አዘጋጀና ምድር ላጠፋ ነው ኖህ፣ አንተና ቤተሰቦችህን እንስሳዎችንም የተመረጡትን ሁሉ ይዘህ ወደ ቤትህ ግባ አለው። ወደ መርከቧ ግባ አለው። ዛሬ አካሄዱን አንድ ሰው ከእግዚአብሔር ያደረገ፣ እግዚአብሔር የሚለውን የሚሰማ፣ እግዚአብሔር የሚያዘውን የሚያደርግ ሰው ህዝቡን ያስመልጣል፣ ትውልድ ያስመልጣል፣ ቤተ ክርስቲያንን ያስመልጣል፣ አገርን ያስመልጣል። እህቴ እግዚአብሔር አንድ ሰው አጥቶ ነው። በደንብ ነው ደግሞ አንድ ሰው እግዚአብሔር አጥቶ ነው ከኔ ጭምር። ስለዚህ ምን አለው? ሃሌሉያ! አንድ ሰው ቢያገኝ እግዚአብሔር በቂው ነው። Wow! ዳዊትን ዳዊትን አግኝቶ እኮ ነው እግዚአብሔር እስራኤልን 40 ቀን ሲያስፈራ የነበረውን በአንድ ብላቴና ጸጥ አደረገው። ቀልድ እንዳይመስል አንድ ሰው ቢያገኝ ኮሮና ምንድን ነው? ሌላው ነገር ምንድን ነው? በእግዚአብሔር ፊት አካሄዱን ስላላደረገ ነው። በአካሄዳችን በእግዚአብሔር ፊት ስላላደረግን ነው እህቶቼ፣ ወንድሞቼ። ስለዚህ please አካሄዶቻችንን በእግዚአብሔር ፊት እናድርግ። ሃሌሉያ። መልእክቴ ይሄ ነው። አካሄዶቻችን በእግዚአብሔር ፊት ካደረግን እግዚአብሔር የሚሰራበት ሰው የግድ ነብይ መሆን የለበትም። ዛሬ ዛሬ እንትና ምን አለ፣ እንትና ፓስተር ምን ሊል ነው፣ እንትና እንደዚህ ይቆጣል። ሃሌሉያ no፣ እግዚአብሔር ይቆጣል። እግዚአብሔር ምን ይላል ነው የሚባለው። እግዚአብሔር ምን ይላል፣ ምን ይፈልጋል ነው። እኔ ጮኻለሁ። እግዚአብሔር መንፈሴን በኃይል አስጨንቆ አስቆጥቶታል። መንፈሳዊ ቅናት፣ መንፈሳዊ ቁጣ ነው ውስጥ የሚበሳጭ። እግዚአብሔር ሰው ይፈልጋል። ቤተ ክርስቲያን እግዚአብሔር በምን ሁኔታ ውስጥ ስላለች ነው ከቤት አስወጥቶ ወይ ውጭ እንድንገለገል ያደረገን። ሃሌሉያ! እግዚአብሔር ሰው ይፈልጋል። እኔ ነኝ የሚል ሰው አሜን ይበል። ሃሌሉያ! እኔ እኖርለታለሁ፣ እኔ እሆንለታለሁ፣ እኔ አገለግለዋለሁ የሚል አንድ ትንሽ ሰው፣ አንድ ብላቴና። ሃሌሉያ! ሃሌሉያ!
አሜን።
እግዚአብሔር ሰው ይፈልጋል።
አሜን።
ርዕሴ አይደለም ግን ሰው ይፈልጋል እግዚአብሔር። ይኸውልሽ እነ ሳኦል እያሉ ዳዊት ተመርጦ እስራኤልን አሳርፏል። ብዙ አዋቂዎች እያሉ ኖህ አካሄዱን ከእግዚአብሔር ዘንድ ስላደረገ፣ አካሄዱን ከእግዚአብሔር ጋር ስላስተካከለ ሕዝብ ታድጓል። ትውልድ የቀጠለው በኖህ መንገድ ነው። ሃሌሉያ! ትውልድ የቀጠለው እኛ የመጣ ነው ኖህ አካሄዱን መንገድ ላይ ስላደረገ ነው። ሃሌሉያ! እኔ እኖርለታለሁ የሚል ሰው አሜን ይበል። አሜን አሜን። እኔ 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 በይ፣ እንትን አትበይ፣ ፓስተር አትበይ፣ ነብይ አትበል። ነብይ እግዚአብሔር ካልተናገረው ከየት ያመጣል? ሃሌሉያ! እግዚአብሔር ሰው ይፈልጋል። ይሄ ሰውዬ ተገኘ። እንዲህ ያለ ዳዊትን አገኘሁት ከቅዱሱ መንፈስ ቀባሁት ይላል። እግዚአብሔር ቤተ ክርስቲያን ውስጥ ሰው ላያገኝ ይችላል። እህቴ ሞቅ ያለ ልብስ ለብሰሽ፣ ሞቅ ያለ keyboard ዝማሬ ተዘምሮ፣ ደሳስ የሚሉ ልብሶች ተለብሰው እግዚአብሔር ላይኖር ይችላል። እግዚአብሔር ላይኖር ይችላል። ህዝቡ ሁሉ እያለ ሰው አጣው አለ ኤርሚያስን፣ ትንቢት ኢሳያስን። እግዚአብሔር ሰው ይፈልጋል። እኔና አንቺ እኔና አንተ ብንዘጋጅ እግዚአብሔር ኮሮናን አይደለም ሌላ ያጠፋል። ሌላ መስራት ይችላል። ሌላ ማድረግ ይችላል። ሌላ መፈጸም ይችላል። እግዚአብሔር ባንቺ ይሰራል። እህቴ በቤትሽ ውስጥ ለተቀመጥሽው፣ በተገፋሽው፣ አባት እናቱ ባላወቁት፣ አባቱ እንኳን አምጥቶ በረሳው በዳዊት ሰርቷል። ኧረ እመኚኝ ባንቺ ይሰራል እግዚአብሔር። ኧረ እመነኝ አካሄድ ከእግዚአብሔር ጋር ከሆነ ባንተ ይሰራል። ሃሌሉያ። ምን ለማለት ፈልጌ ነው? ይሄ ሰውዬ ተገኘ። ወደ ትምህርቴን ቶሎ ለማሳጠር ያክል ይህንን ነገር ኖህን ካገኘ በኋላ መርከብ አዘጋጀለት። መርከቡ ከተዘጋጀ በኋላ foolish ምናምን እየተባለ እንዳሁኑ ዘመን ስንሰብክ ወንጌል ሲነገር ይኸውልሽ በዚህ ዘመን ወንጌል ተገፍቷል። ያሰደብነው ደግሞ እኛ ነን፣ ቤት ውስጥ ያለነው ነን። ወንጌልን ያስነቀፍነው አሁንም በድጋሜ እናገራለሁ፣ ቤቱ ውስጥ ያለን ሰዎች ነን። ልንስተካከል ልንታረም ይገባል። ስለዚህ እግዚአብሔርን ካገኘ ኖህ አምኖ መርከብ አዘጋጀ። ያንን መርከብ እኔና አንቺ በትውልዳችን እንዲሸጋገር ምክንያት አደረገው። ምንድነው ሐሳቤ እዚህ ጋር ለምን አመጣው ስትሉኝ ሉቃስ ምዕራፍ 17 ቁጥር 27 ላይ ሄዳችሁ ስታዩት እንዲህ ይላል፣ ይበሉና ይጠጡ ደስ ይላቸውም ይዘፍኑ ይጨፍሩም ነበር ይላል። ይበሉና ይዘምሩ የጋቡ ነበር ይላል። ኖህ እየተናገረ እግዚአብሔር እያስጨነቀ እንዲህ ሊሆን ነው እያለ የሚሰማ ሰው አልነበረም። ዛሬ እኔ ጮኻለሁ፣ በቤት ውስጥ ላላችሁ እግዚአብሔር ሰው ይፈልጋል። በቤት ውጭ በውስጥ ለሌላችሁ ኑ ወደ ቤት። ሃሌሉያ! ኑ በጊዜ ግቡ። በዚህ ጭንቅ ሰዓት እግዚአብሔር መንገድ አዘጋጅቷል።
አሜን አሜን አሜን
መርከብ አዘጋጅቷል። ኢየሱስ መርከብ አለ። ሃሌሉያ! ማምለጫ መርከብ።
አሜን
ይኸውላችሁ ክፍሉን ሙሉን አላነበውም። እንዲህ ይላል፣ መርከቢቷ ውሃው በሞላ ቁጥር ደስ ያለኝን የእግዚአብሔር ቃል ልንገራችሁ። መርከቢቷ ውሃ በሞላ ቁጥር 150 ቀን ነው ውሃው የዘነበው። ቻሌንጁ በሞላ ቁጥር አንቺ ከፍ ትያለሽ። ሃሌሉያ፣ Praise Lord። ውሃው በሞላ ቁጥር፣ challenge በሞላ ቁጥር መርከቢቷ ከፍ ትል ነበር ይላል። ውሃው እኮ ሊገድላቸው ነው። ውሃው እኮ የጥፋት ውሃ ነው። ነገር ግን እሷ ከፍ ትል ነበር፣ መርከቢቷ ከፍ ትል ነበር። ውሃው ሲጨምር ትጨምራለች። ውሃው ከፍ ሲል እሷ ከፍ ትያለች። ዛሬ ተገፍተሃል፣ ዛሬ ተጨንቀሃል፣ ዛሬ challenge ነው። ከፍ ልትል ነው። አሜን።
አሜን።
ከፍ ልትይ ነው። አሜን።
አሜን።
እንዲህ ነበረ። ክፍሉን አንብቡት። ከሰዓት አኳያ አልናገረውም፣ አላነባውም ሙሉን። ውሃው ሲጨምር እሷም ከፍ ትል ነበር። መጨረሻ ላይ አራራት ተራራ ላይ ነው ቁጭ አረጋት። ሃሌሉያ።
አሜን።
ዛሬ አንድ ነገር ልናገር ነው። አንድ የምስራች አለኝ እኔ። ምድር ተጨንቃለች፣ መፍትሄ ጠፍቷል። አንድ መፍትሄ አለ። ኢየሱስ ይባላል። ሃሌሉያ።
አሜን።
ኢየሱስ የሚባል መፍትሄ አለ።
አሜን።
ምድር ትስማ፣ ኢየሱስ የሚባል መፍትሄ አለ።
አሜን።
ይሄ መርከብ ዛሬ በብሉይ ኪዳናችን ላይ የተጻፈልን በአዲስ ኪዳናችን ላይ ገብቶ የሚናገረው ቃል አለ። መጽሐፍ ቅዱሳችሁን ዘሁልቅ፣ ሃሌሉያ፣ ዘሁልቅ 21 ላይ አውጥቼ አነባለሁ እግዚአብሔርን ቃል። ዘሁልቅ 21 ላይ የሚናገረው ቃል አለ። ሃሌሉያ፣ yes Lord፣ ሃሌሉያ። ዘሁልቅ 21 ላይ የእግዚአብሔርን ቃል አነብላችኋለሁ። ተራ ችግሩ ሲጨምር አንቺ ከፍታሽ ይጨምራል። ሃሌሉያ። አትበሊም። ሃሌሉያ።
አሜን።
ዘሁልቅ ምዕራፍ 21 ቁጥር
8 እስከ 9።
8 ላይ አንድ ቃል አነባለሁ። ዛሬም ኢየሱስ መርከባችን ሆኖ ከመከራው ያስመልጠን ዘንድ የታመነ ነው።
አሜን።
አትሞትም። ሃሌሉያ፣ እነግርሃለሁ።
አሜን።
እግዚአብሔር በስጋ መሞት እያወራሁ እንዳልሆነ ታውቃላችሁ። ማናችንም በስጋ እንሞታለን። ነገር ግን የዘላለም እግዚአብሔር የዘላለምን ሕይወት ሰጥቶናል በልጁ በኩል። ሞት መሻገሪያችን እንጂ ማብቂያችን አይደለም። እንዲህ ይላል 21:8 ላይ፣ እግዚአብሔር ሙሴን እባብ ሰርተህ በእንጨት ላይ ስቀለው፣ የተነደፈው ሁሉ ወደ እርሱ በማየት ይድናል አለው። ስለዚህ ሙሴ የናስ እባብ ሰርቶ በእንጨት ላይ ሰቀለ። ከዚያም በእባብ የተነደፉት ማናቸውም ሰው ወደ ናሱ እባብ በተመለከተ ጊዜ ይድኑ ነበር። ሃሌሉያ።
አሜን።
ምን ይሉ ነበረ?
ይድኑ።
ይድኑ ነበረ። ምን ሲያደርጉ? እባብ በናስ ተሰርቶ እየተሰቀለ እባብ በየትኛውም ዘመን አድርጎ አያውቅም፣ አድኖም አያውቅም። ግን እግዚአብሔር ከተናገረ፣ እግዚአብሔር ባለው መሰረት ግን ይሆናል። ሃሌሉያ።
አሜን።
Just ከየትኛውም ቦታ ላይ ሆነው እንኳን ወድቀው እባቡን እንዲቀጥ ብለው ሲያዩ ከበሽታው ይፈወሱ ነበር ይላል።
ሃሌሉያ።
ይኸውልህ የመፈወሻ የማምለጫ ዓለት መሸሸጊያ፣ የመከራ ቀን መሸሸጊያ ኢየሱስ የሚባል ጌታ አለ።
አሜን።
ሃሌሉያ።
አሜን።
ኢየሱስ የሚባል ጌታ አለ።
አሜን።
አትፍራ ወንድሜ። ሃሌሉያ።
አሜን።
ሞትን ያሸነፈ የናዝሬቱ ኢየሱስ ዛሬም አለ። ሃሌሉያ።
አሜን።
ስለዚህ ዛሬም እናገራለሁ፣ በቤቱ ያላችሁ በትክክል አካሄዱን አስተካክላችሁ ወደ እግዚአብሔር ከመጣችሁ ዛሬም ኢየሱስ ያድናል።
አሜን።
በቤት ውስጥ የሌላችሁ ደግሞ ሃሌሉያ ሳይመሽ ዛሬ በዚህ መከራ ቀን በዚህ ጭንቅ ሰዓት ሳይመሽ ወደ ጊዜ ወደ ቤቱ እንድትገቡ ጸልያለሁ፣ እመክራችኋለሁ ወደ ቤቱ እንድትገቡ። ይህንኑ ቁጥር ይህንኑ ክፍል ይዤ ዮሐንስ ወንጌል ምዕራፍ 3 ላይ አነብላችኋለሁ። ሃሌሉያ። ሌላ ቃል አንብቢልኝ እስቲ። ሃሌሉያ።
ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል።
አሜን። እንደገና እስቲ ከላይ ከ14።
ቁጥር 16 ነው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል።
ሃሌሉያ። አሜን ይገባዋል። አሜን።
ቁጥር 16 በእርሱ የሚያምን ሁሉ የዘላለም
ዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ እንዲሁ ዓለሙን ወዷልና።
ዓለሙን አሜን።
ሃሌሉያ።
አሜን።
አዲስ ኪዳን ላይ ስታመጡት ልክ ሙሴ በዛኛው በምድረ በዳ ላይ ነሐሱን እንደሰቀለ ዛሬ ደግሞ በአዲስ ኪዳን ላይ ኢየሱስ የዓለምን ኃጢአት የሚያስወግድ የዓለምን ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ የተሰቀለው ኢየሱስ ዛሬም ያድናል።
አሜን።
ዛሬም ማምለጫ ነው። ዛሬም መሸሸጊያ ነው።
አሜን።
ወንድሜ እህቴ፣ ከየትኛውም አቅጣጫ ላይ ሆናችሁ ይህንን ነገር የምትሰሙት ለእናንተ ጊዜው አብቅቷል።
ሃሌሉያ።
ወደ ክርስቶስ ኑ።
አሜን።
ማምለጫ ወደ ሆነው ኑ።
አሜን።
የጥፋት ውሃ በተሰራ ሰዓት ላይ፣ የጥፋት ውሃ በመጣ ጊዜ እግዚአብሔር ነው ያመጣው። ከእግዚአብሔር ደግሞ ማንም ሊያመልጥ አይችልም።
Yes.
ነገር ግን እግዚአብሔር መፍትሄ ያዘጋጀው መርከብ ነበረ ብሉይ ኪዳን ላይ። ብሉይ ኪዳን ላይ መርከብ አዘጋጅቶ ስምንት ሰዎች እንዲገቡ አደረገና እኛ ቀጠልን። አዲስ ኪዳን ላይ ደግሞ ስለኛ በእንጨት ላይ የተሰቀለ ኢየሱስ የሚባል ጌታ አለ።
አሜን።
እሱም በማመን ወደ ዘላለም ሕይወት እንግባ፣ ከዘላለም ሞት እናምልጥ።
አሜን።
ሃሌሉያ። ይሄኛው ሞት አንፍራ።
አሜን።
ይሄኛው ሞት ወደምንወደው ጌታ ማሸጋገሪያ ድልድይ ነው። መርጅተን በየትኛውም ነገር ማለፋችን አይቀርም። ኢየሱስ ግን ሃሌሉያ፣ እሱ መልካም ነው። አሜን ሪና፣ አሜን። ሃሌሉያ።
አሜን።
ኢየሱስ የሚባል ጌታ አለ።
አሜን።
እሱን ልትሰብኪ ተጠርተሻል። እሱን ልንሰብክ ተጠርተናል። ራሳችንን አንስበክ፣ እኛነታችንን አንስበክ። ሃሌሉያ። ሰዎችን አንስበክ። ንጹሕ የሆነውን የእግዚአብሔር ወንጌል እንሰብካለን።
አሜን።
ወደ ቤቱ ያልገባችሁ ሰዎች ሳይመሽ በጊዜ ወደ ቤት ግቡ።
ግቡ።
ሃሌሉያ። ይኸውላችሁ ኮሮና ወደ ቤት አስገብቶናል። ከሱ ያለፈ ነገር ግን የዘላለም ሞት የሚባል ነገር አለ።
Yes.
ወደ ኢየሱስ ልትመጡ ግዴታ ነው።
እውነት ነው።
ምክንያቱም ይኸውልሽ ጥፋት ነበረ። እራሱ ነው እግዚአብሔር ውሃውን ያመጣው። ከእግዚአብሔር ማንም ሊያመልጥ አይችልም። እግዚአብሔር ግን ማምለጫ መንገዱን አዘጋጅቶ ነበር። መርከብ ይባላል። በእምነት አምነው የገቡ ሁሉ መርከቡ ጋር ገቡ። ሃሌሉያ።
አሜን።
አሁን ደግሞ በእምነት የኮሮና ምንም ነገር ቢመጣ አሁን ደግሞ መርከብ ሳይሆን ኢየሱስ አለ።
አሜን።
በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና።
አሜን።
ማንም በክርስቶስ ቢሆን ነው የሚድነው።
Yes.
ማንም እንትን church ስላገለገለ፣ ማንም እንትን church፣ ማንም የእንትና ነብይ ተከታይ ስለሆነ አይድንም። ዓለም የምትድነው በኢየሱስ ነው።
አሜን።
የዓለም መፍትሄ፣ የመከራዎች መከራችንን ሁሉ፣ ሃሌሉያ፣
አሜን።
መሸሸጊያ፣ በመከራ ቀን መሸሸጊያ ኢየሱስ ነው።
አሜን።
በዛ ዘመን ላይ መርከቧ እንደነበረች በዚህ ዘመን ደግሞ ኢየሱስ ነው። አሜን።
አሜን።
እንዘምረው በዚህ መንፈስ።
አሜን።
ሃሌሉያ። እንዘምረው በዚህ መንፈስ። ተባረኩልኝ። በጣም ነው የምወዳችሁ። Thank you ስለሰማችሁኝ። ኢየሱስ ያድናል። ለዘላለም ኢየሱስ ያድናል። ሃሌሉያ። ወንጌልን እንስበክ።
አሜን።
ሃሌሉያ። መሸሸጊያ ነው ኢየሱስ። ሃሌሉያ።
እግዚአብሔር መልካም ነው፣ መልካም ነው፣ መልካም ነው። በመከራም ቀን መሸሸጊያዬ ነው። እግዚአብሔር መልካም ነው፣ መልካም ነው፣ መልካም ነው። በመከራም ቀን መሸሸጊያዬ ነው።
ሃሌሉያ።
ነገር ሲጨላልም ነፍሴም ስትጨነቅ ተስፋ ያረኩት ሰው ካጠገቤ ሲርቅ በእጆቹ መዳፍ ላይ ጌታዬ ሲቀርጸኝ ላይጥለኝ ላይተወኝ ለካስ ኪዳን አለኝ።
ሃሌሉያ። የማይታጠፍ ኪዳን አለ ወንድሜ። ሰው ቢረሳ እግዚአብሔር አይረሳህም። ሃሌሉያ። አትጨነቅ፣ አትሸበር። ኢየሱስ ሃሌሉያ።
ትናንትና አልፌ ዛሬ ደርሻለሁ። ለነገ አልጨነቅ ለምን አስባለሁ? ለነገ ክፋቱ ይበቃዋልና እኔም አልጨነቅ ኢየሱስ አለና። እግዚአብሔር መልካም ነው፣ መልካም ነው፣ መልካም ነው። በመከራም ቀን መሸሸጊያዬ ነው። እግዚአብሔር መልካም ነው፣ መልካም ነው፣ መልካም ነው።
በመከራም ቀን መሸሸጊያዬ ነው።
ሃሌሉያ።
ነገር ሲጨላልም ነፍሴም ስትጨነቅ ተስፋ ያረኩት ሰው ካጠገቤ ሲርቅ በእጆቹ መዳፍ ላይ ጌታዬ ሲቀርጸኝ ላይጥለኝ ላይተወኝ ለካስ ኪዳን አለ።
ኢየሱስ። ሃሌሉያ። እሰይ የእግዚአብሔር መንፈስ። ሃሌሉያ። አሜን፣ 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 አሜን። ኢየሱስ።
በልዑል መጠጊያ ሁሌ እኖራለሁ።
አሜን።
በሰላሙ አምላክ ጥላ ውስጥ አድራለሁ። መሸሸጊያዬ ነው፣ እታመነዋለሁ። እግሮቼን ከውድቀት ሲያድን አይቻለሁ። እግዚአብሔር መልካም ነው፣ መልካም ነው፣ መልካም ነው። በመከራም ቀን መሸሸጊያዬ ነው። እግዚአብሔር መልካም ነው፣ መልካም ነው፣ መልካም ነው። በመከራም ቀን መሸሸጊያዬ ነው። ነገር ሲጨላልም ነፍሴም ስትጨነቅ ተስፋ ያረኩት ሰው ካጠገቤ ሲርቅ በእጆቹ መዳፍ ላይ ጌታዬ ሲቀርጸኝ
ኢየሱስ። ሃሌሉያ። መንፈሱ አለ።
አሜን።
ልጸልይ መሰለኝ፣ ውስጤ እንድጸልይ ይለኛል። ሃሌሉያ። ለሚሰማ ሁሉ መልካም
አሜን።
የእግዚአብሔር ቃል የተሳለ ነው ይላል። ከሁለትም ሰይፍ ይልቅ የተሳለ ነው ይላል። ለተጽናኑ፣ ለጨነቃቸው፣ ግራ ለተጋቡ፣ ይኸውላችሁ ይሄ ነገር ለእኛ ለምናምን ምናልባት ሊቀል ይችላል። የምናምነውን ሁሉ እያንቀጠቀጠ ያለበት ሰዓት ላይ ነው ያለነው። ቢሆንም ግን መሸሸጊያ አለ፣ መፍትሄ አለ ከእግዚአብሔር ዘንድ።
አሜን። አሜን።
እግዚአብሔር ሆይ እናመሰግንሃለን።
አሜን።
ስምህ የተባረከ ይሁን።
አሜን።
አንተ ልዩና ልዩ አምላክ ነህ።
አሜን።
ከዘመናት በፊት ነበር፣ ከዘመናትም በኋላ ትኖራለህ። አልፋ ነህ፣ ኦሜጋ ነህ።
አሜን።
እግዚአብሔር ሆይ አሁንም በዚህ ምድር ላይ እግዚአብሔር ሆይ በኢትዮጵያ ምድር ላይ በየትኛውም የዓለም ክፍል ላይ ኢየሱስ ይሰበክ ዘንድ ጸልያለሁ።
አሜን።
ዓላማህ እግዚአብሔር ሆይ ኢየሱስ ይሰበክ ዘንድ ነውና እግዚአብሔር ሆይ በነገ በዘመን መጨረሻ ላይ ሁኜ እኔ ጸልያለሁ። በኢየሱስ ክርስቶስ ስምና ስልጣን ሕዝብህን በጸጋ ቃል እንድደግፍ ጸልያለሁ።
አሜን።
ሕዝብህን በጸጋ እንድደግፍ ጸልያለሁ።
አሜን።
ማንም ከስፍራው ዘወር እንዳይል እግዚአብሔር ሆይ፣ እንዳይታጣ እግዚአብሔር ሆይ፣ እምነቱ እንዳይክደው እግዚአብሔር ሆይ፣ ሸርተት እንዳይል እግዚአብሔር ሆይ፣ ጸጋ እንዲበዛላቸው በኢየሱስ ስም ጸልያለሁ።
አሜን። አሜን። አሜን።
በየቤታቸው ተቀምጠው ያሉ እህቶቼን ጸልያለሁ።
አሜን።
በቤተ ክርስቲያን ውስጥ እግዚአብሔር ሆይ ያለውን ነገር ለምደው ብቸኛቸው አሁን ብቻቸውን ተቀምጠው ያሉ፣ ነገር ግን እግዚአብሔር ሆይ ብቻቸውን ሲሆኑ የክፉ ሐሳብ እንዳይጠቀምባቸው፣ እንዳይወስዳቸው፣ እምነታቸው እንዳይነጥቃቸው በኢየሱስ ስም አንተ ለጴጥሮስ እንደማለድክለት በኢየሱስ ስም እኔ ለእህቶቼ ማልዳለሁ።
አሜን።
በኢየሱስ ስም ማልድላቸዋለሁ። እቤታቸው በተቀመጡ ሰዓት እግዚአብሔር ሆይ ከእምነታቸው ሸርተት የሚያደርግ ነገር እግዚአብሔር ሆይ በኢየሱስ ስም የተሰበረ ይሁን። የክፉ ሐሳብ ከእነሱ ላይ የራቀ ይሁን። ቃልህን ማንበብ እንዲችሉ ጸጋ እንዲያግዛቸው ጸልያለሁ።
አሜን።
ክብርን ሁሉ ላንተ ሰጠው።
አሜን።
እግዚአብሔር ሆይ ልዩ ስለሆንክ ተባረክ።
አሜን።
እንወድሃለን።
አሜን።
ከምንም በላይ አንተ አምላካችን ነህ።
አሜን።
አምላካችን መጠጊያችን ነህና እናመሰግናለን።
አሜን።
ሃሌሉያ።
አሜን።
እግዚአብሔር ሆይ ስምህ ይባረክ።
አሜን።
እንወዳችኋለን፣ እናመሰግናለን።
አሜን።
ተባረኩ። ስለተመለከታችሁን፣ ከተመቻችሁ፣ ደስ ካላችሁ፣ ከተጠቀማችሁበት ለቤተሰቦች ለወዳጆች share አድርጉት። ለምን ቢባል ዘመኑ አልቋል። ይሄ ዘመን ሃሌሉያ ዘመኑ አልቋል። በመጨረሻ ሰዓት ሁሉም ሰው ወደ መርከቡ እንዲገባ፣ ወደ ኢየሱስ እንዲገባ፣ ወደ ኢየሱስ እንዲመጣ መልእክቴ ነው። ሃሌሉያ። ስለዚህ share አድርጉት። በኢየሱስ ስም እንዲያምኑ ሰዎች እንዲድኑ ማምለጥ እንዲሆንላቸው በኢየሱስ ስም ሃሌሉያ። Share አድርጉት። ተባረኩልኝ። ወዳችኋለሁ። የእግዚአብሔር ሰላምና ጸጋ ከእናንተ ጋር ይሁን። ሻሎም። ሃሌሉያ።